በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጠንቋዩ ጳጳስ። እግዚአብሔር ሙሴን እንዲህ ብሎት ነበር። አስማተኛ፣ መተተኛ፣ በድግምት የሚጠነቁልም መናፍስትንም የሚጠራ ጠንቋይም ሙታን ሳቢም በአንተ ዘንድ አይገኝ። ዳግመኛም እግዚአብሔር ለሙሴ በሰጠው አስርቱ ሕግጋት ላይ እንዲህ ሲል ተናግሯል። ከኔ ሌላ ሌላ አማልክት አታምልክ። ጥንቁልና ደግሞ ሌላ አምላክ ማምለክ፣ ለሌላ አማልክት መገዛት፣ የእነርሱን ስም እየጠሩ ለእነርሱ እየሰገዱ ለእነርሱ መስዋዕት እየሰው ለዲያብሎስ አምልኮ ማቅረብ ነው። በሐዋርያት ሥራ ቢሆንም በርናባስና ሳውል ቆጵሮስ ወደምትባል ደሴት ሄደው ወንጌልን በማስተማር ሳሉ ሰርጊዮስ ጳውሎስ የተባለ ሀገረ ገዢ ሐዋርያትን አስጠርቷቸው ወንጌልን እየተማረ ሳለ በራሲዮስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። ይህ ጠንቋይም አገረ ገዢውን ከማመን ሊያጣምም ፈልጎ ሐዋርያትን ተቃወማቸው። ጳውሎስ የተባለ ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ተመልክቶት አንተ ተንኮል ክፋትንም ሁሉ የሞላብህ የዲያብሎስ ልጅ የጽድቅም ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ ባንተ ላይ ናት፣ ዕውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። ይህ ብቻ አይደለም፣ ብንለምንባት የማናፍርባት ብንጠይቅባት የማናጣባት እማምላክ ቅድስት ድንግል ማርያም እንኳን ለጠንቋዮችና ጥንቁልና ለሚያደርጉ ሰዎች ምሕረትን ከልጇ ከወዳጇ ከኢየሱስ ክርስቶስ ዘንድ እንደማትለምን ተናግራለች። ጠንቋይ ጳጳስ እንዴት ሊሆን ይችላል ብለው ግራ ተጋብተው ሊሆን ይችላል። ታሪኩ እንዲህ ነው። ቆጵሪያኖስ የሚባል አንድ ጠንቋይ ነበር። ይህ ጠንቋይ መጀመሪያ በብዙ ሀገሮች ማለት በፋርስ፣ በከለዳ፣ በባቢሎን፣ በግብጽ የጥንቆላ ትምህርት እንደተማረና የተለያየ የጥንቆላ ስራዎችን ይሰራ እንደነበር፣ በጥበቡም ብዙ ሰዎች ይከተሉትና ያምኑት እንደነበርና ብዙ ገንዘብ እንደሰበሰበ ይገልጻል። በጥንቆላውም ዝናብ እንዳይዘንብ ቤት ላይ እሳትን መልቀቅ፣ በእህል ላይ በረዶ መጣል፣ ሰውን ሽባ ማድረግ ከሚሰራቸው የጥንቆላ ስራዎች ጥቂቱ ሲሆኑ 100 ያህል መናፍስት ይታዘዙለት እንደነበረ ታሪኩ ይነግረናል። በዚህ ስራው የተነሳ መኳንንትና ሹማምንት ሳይቀሩ ያከብሩትና ይፈሩት ነበር። ቆጵሪያኖስም በጥንቆላ ስራው ከመመካቱ ብዛት የተነሳ በጥንቆላ የሚበልጠው ካለ ሊያይና ከዚያ ሊማር ከሌለ ግን በእነርሱ ላይ ሊመካባቸው ወደ አንጾኪያ ሀገር ሄደ። ቆጵሪያኖስ ወደ አንጾኪያ ከተማ በደረሰ ጊዜ ወሬው ተሰማ። በአንጾኪያ ከተማ ከሀገር ታላላቆች ተወላጅ የሆነ አግላይደስ የተባለ የሕግ ባለሙያ አንድ ጎልማሳ ነበር። እርሱም ለኃይዋ የሚያምር አንዲቷን ድንግል ብላቴና ተመኛት። ይህችም ብላቴና ዮስቲና ትባል ነበር። ወደ ቤተ ክርስቲያን በምትሄድበት ጊዜ እያያት በእርሱ ፍቅር ልቡ እንደ እሳት ተቃጠለ። በምንም በምን ሊያገኛት አልተቻለውምና ገንዘብ በመስጠት ቢሆን ወይንም በማስፈራራት ወይም በስራ ስራ አልሆነለትም። የቆጵሪያኖስንም ወሬ በተሰማ ጊዜ እርሱ ከጠንቋዮች ሁሉ እንደሚበልጥ ስለ እርሱ ተነግሯልና ያም ድንግል ዮስቲናን የተመኛት ጎልማሳ ወደ ቆጵሪያኖስ ሄዶ በልቡ ያለውን ጉዳዩን ድንግሊቱን ዮስቲና እንደተመኛትና እርሷን ማግኘት እንደተሳነው ነገረው። ቆጵሪያኖስም እኔ የልብህን ፍላጎት እፈጽምልሃለሁ፣ አትዘን አለው። ከዚያም በኋላ ያን ጊዜ ዮስቲናን ወደ እርሱ ያመጧት ዘንድ በጥንቆላው የአጋንንት ሰራዊት ወደ እርሷ ላከ። እነዚህ አጋንንት ወደ እርሷ በቀረቡ ጊዜ እርሷን መውሰድ አልቻሉም፣ ከጸሎቷ የተነሳ ይቃጠሉ ነበርና።
እንዲህም ብዙ ጊዜ ላካቸው፣ ግን ወደ እርሱ ሊያመጧት አልቻሉም። ቆጵርያኖስም ሁሉን አጋንንት ጠርቶ ድንግል ዮስቲናን ካላመጣችሁልኝ እኔ ከእናንተ ተለይቼ ክርስቲያን ሆናለሁ አላቸው። ከዚህም በኋላ የሰይጣናት አለቃ ሊሸነግለው አሰበ። አንዱንም ሰይጣን ከሰይጣናት ውስጥ በዮስቲና አምሳል ተመስሎ ለቆጵርያኖስ እንዲታየው አደረገ። ሰይጣኑም አለቃው እንዳዘዘው እንዲህ አድርጎ ተዘጋጀ። እነሆ አሁን የዮስቲናን መምጣት ለቆጵርያኖስ ነገረው። እርሱም እውነት መስሎት እጅግ ደስ አለው። ሊቀበላትም ተነሳ። በእርሷ አርአያ የተመሰለውና ምትሃት ባየ ጊዜ የሴቶች እመቤት ዮስቲና መምጣትሽ መልካም ሆነ አለ። ይህንንም ስሟን በጠራ ጊዜ ያ በእርሷ አምሳል የተመሰለ ሰይጣን እንደ ጢስ ሆኖ ተበተነ። በዚያን ጊዜ የሽንገላው ምክንያት ምታቱም ከንቱ እንደሆነ ቆጵርያኖስ አወቀ፣ አስተዋለም። በልቡም እንዲህ አለ፣ ስሟን በጠሩባት ቦታ እንደ ጢስ የሚበተኑ ከሆነ በፊቷ ሊቆሙ ሊሸነግሏትስ እንዴት ይቻለዋል? ይህንንም ብሎ ወዲያውኑ የጥንቆላ መጻሕፍቶቹን አቃጠለ። ከዚህ በኋላ ወደ አንጾኪያ ሊቀ ጳጳስ ሄዶ የክርስትና ጥምቀትን ተጠምቆ የምንኩስና ልብስን ለበሰ። ከጥቂት ቀኖችም በኋላ ዲቁና ሾመው። ዳግመኛም ቅስና ሾመው። በትሩፋት ሥራና በቤተ ክርስቲያን ትምህርት ከፍ ከፍ ባለ ጊዜ ለአገሩ ምዕራብ ለሆነች ቅርጣግና ለምትባል አገር ኤጲስቆጶስ ይሆን ዘንድ ተገባው። ያን ጊዜም ቅድስት ዮስቲናን ወስዶ ለደናግል ገዳም እመምኔት አደረጋት። ከብዙ ወራት በኋላም ከሃዲው ንጉሥ ዳኪዎስ ስለእነርሱ ሰማ። ወደ እርሱም አስቀረባቸውና የክብር ባለቤት ክርስቶስን ክደው ለጣዖቶቹ እንዲሰግዱ አዘዛቸው። ትእዛዙንም ባልሰሙ ጊዜ ታላቅ ስቃይንም አሰቃያቸው። ብዙ ስቃይንም ካሰቃያቸው በኋላ የቅዱስ ቆጵርያኖስና የቅድስት ድንግል ዮስቲናን የሦስት ወንዶችንም ራሳቸውን አስቆረጠ። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበሉ። የቅዱስ ቆጵርያኖስና የቅድስት ዮስቲና ጸሎታቸው ይማረን፣ በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ውድ የአትሮንስ ሚዲያ ቤተሰቦች ለዛሬ የነበረን መርሃ ግብር ይህን ይመስላል። በሚቀጥለው መርሃ ግብር እስከምንገናኝ ድረስ ሰናይ ጊዜ። ቻናላችንን subscribe፣ like፣ share እንዲያደርጉ በትህትና እንጠይቃለን።